እኔ እኮ ነው የተነግራት እንደገና።
ሙዝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ቤተሰቦች አለና ዛሬ ጓደኛዬ ቤት ነኝ። ተከታተሉ።
እኔ ዳቦ ይቀመጥልኝ እንጂ መብላት አልችልም። ይቅርታ ሆዴ ሞልቷል። ምንም አልበላም። ከሙዙ በቀር ሙዝ ይዘናል።
ያው ቤት ያለሁ።
በቃ ስንት ነገር አንቺ እየተንቀጠቀጥሽ ከአንቺ እቀጥላለሁ። ብስሚላህ ራህማን ራሂም ወልዓጀብ ኢንሻአላህ ጌታዬ ልጅሽንም ርዝቁን አላህ ያብዛልህ። አንቺንም ጌታዬ የጅዳው አልፏል። እንግዲህ አዲስ ሀያት አዲስ ኡሙር ከየትም ከየትም ይለቀዋላ ለአንቺ የምትቋቋሚበት ቤት የምትሰሪበት እንደ አዲስ የምትታደሲበት ኡምርሽንም ሀያትሽን አስረዝሞ ልጅሽም እየወለደልሽ እየከበደልሽ የልጅ ልጅ የምታላርግሽ የሞቱትም ለጀና ይበላቸው ኢንሻአላህ። እነሱን የሚያደርግልሽ ሁላችንም ወደዛው ነን። ጀነትን አላህ ፈርዶ ሲወፍቃቸው አላሁመ ሶሊ። ፎቅ ቤት ትሰራ ነበር እሷ፣ ግን እሱ ካልደበረው ዋጋ የለው። ምን ማለት እንግዲህ ዱንያ ነው። እኔም አልሰራ ለራሴ 40 ዓመቴ አላህ ካላለ ሁሉም እየተንከባለሉ ነው እንዴ?
አዎ ብቅ በይና።
ዘይነብም እቺ ሁለቱ ልጆች ናቸው። ዘይነብ ሀቢበቲ ገልቢ አንቺስ መቼ ነው ኢንሻአላህ? አንቺማ አላስ ባሉንም ይዘሻል ወለጅ ክበጅና እንግዲህ የዛሬ ዓመት ደግሞ
ማለሽ ራህማዬ የእሷ ልጅ ማንዘል እንቀፍ።
አዎ ወላሂ ያ ኢላሂ ያ ረቢ አይቀርም። አላህ ሞልቶታል ተርፎታል። እኔም ደግሞ አመት አመቱ ልመላለስ እስቲ ያ ረቢ ወላሂ እንደው አመት አመቱ ኢትዮጵያ ይጥራኝ።
አዎ አንቺም እንደው ጥንቅቅ አያስበላብሽ።
አዎ ወላሂ በሰበብ አሰበ እያደረኩ ይሄን ቤት እያልኩ እንዲመጣ ያ ረብ አዲስ አበባ አስጀምር እንደ ያ ረብ ጌታ ቤት እንኳን እያልኩ መጣ ነበር። እንደው ቤቴን ብሰራ ወላሂ ቤት ብዬ እንኳን መጣ ነበር። ወላሂ አሁን ስታዩ ዘመዴ አዱኛ ሞት ነው። ሰው በድንገት እየሞተ የስደት ኑሮ ሁሉ ቀን በቃ።
አዎ እንደዚህ ሰው ጋር አሁን እኮ እዛ እኮ ሰው ጋር እንገናኝ።
ማን ሁሉ ቤት ተዘግቶ እና ማለት ሰው ለማያውቅ ነው እንጂ ሁሉ በር ተዘግቶ ነው። እኛ ላገል በወር አንዴ እንወጣለን። ለእሶ አንቺ ነሽ እንጂ እኛ አሁን ራሱ በጥብጦናል።
በተለይ እኔ
ጀምየው በ15 ቀን ነው ይላሉ፣ በ20 ቀን ምሻሮ ተበጥብጠ ነው።
መድረሳሽ
እኔ ተህቢዙ ቀረ እኮ ተዘጋ።
ወላሂ
ወላሂ ቀርቶ ስንት ዓመቱ እሱም እኮ ደህና መውጫ ነበረ።
አይደል? አዎ
ወላሂ ለእግርሽ ራሱ መዝናኛ ይሆነናል። የለም አሁን እኔ ባዶ ቀራሙ በሁሴን አላህ እንግዲህ እሺ ዘይነብ
ስኳር የሌለው ነው ረህማ የምትጠጪው?
አንቺንም እንግዲህ አብረሽ የምትጠጪ ወቅቱ ላይ ያሳቀ እንደው አገኘሁ እንደተመ
እና ቤተሰብ እንዴት ናችሁ? ይኸውላችሁ ዛሬ ያው እንግዳ መጥቶብን እንግዳ ጋር ነን ያለነው። ይሄን ይመስላል። ጓደኛዬ ቤት ነኝ ያለሁት። እስኪ አካባቢውን ያሳያችሁ። ያሞዬ ቤት በላይ ነው አይደል? ያሚና ቤት እና ይኸውላችሁ ይሄን ይመስላል አካባቢ በጣም ደስ የሚል አካባቢ ነው። አያችሁ ምርጥ ወላሂ ደስ የሚል ቦታ። ይሄ ደግሞ በዚህ ማዶ ትምህርት ቤት ነው። ትምህርት ቤታችን ባለፈው ቅርጽ ያላችሁ ነበረ እና ይሄንን ይመስላል።
ይሄ ደግሞ ሽሮ ውሃችሁ በደንብ አይዘጋም እንዴ? ይፈሳልሳ። ውሃ ይሄ ውሃ እና ይሄን ይመስላል። ወጣ ብዬ ነው ግቢያቸው ነው። ጫትም አለ። ጫት የሌለበት ግቢ የለም። ጫት የሌለበት የለም። ያው የኛ ሀገር ጫት የግድ ነው። እንግዲህ ባይፈቀድም የማንንም ፈቃድ አይፈልጉም። ያው ግዴታ ነው። ይቅማሉ፣ ጫት ይቅማሉ። እና ይሄንን ይመስላል። አያችሁ፣ ምንም የትም ቦታ ብትሄዱ ጫት በቃ የሌለበት የለም። እንደውም አሁን በብዛት እኔ አሁን የአባቴ ሀገር አለ ወደዛ ገጠር ጫት ነው አዝመራቸው፣ ጫት ነው እንዳለ መሬቱ። ይሄ አካባቢ በዚህ በሰፈራቸው ያለ መሬት ጨርሶ ምንድነው ጫት በደንብ ዋጋ አለው፣ በደንብ ይሸጣል። ያው ውድ ነው። እንደውም አዝመራ ከምናምን አምርተው እንትን ከሚያገኙት ጫት የበለጠ ስለሚጠቅማቸው ጫት ነው የሚዘራው። ይሄንን ይመስላል። እስኪ ላሳያችሁ። ያችን እንትና እና ይህንን ይመስላል። ያው እንደነገርኳችሁ ይሄ እንትኑ ውስጥ ይሄ ጫካው ውስጥ ያለው ትምህርት ቤት ነው። ትምህርት ቤታችን ነው የተማርንበት እና ይህን ይመስላል። ያው ሽሮ ዶሮች አሏት። ዶሮቻችን ያው በጋራ እያረባን ነው። እኛ እንግዲህ ውጤቱን እንየው እንዳንከስር ብለን ይህንን ይመስላል። እና እሺ ይሄን ይመስላል። ያው ለጊዜው ይሄንን ካሳየኋችሁ የዛሬ ውሎዬ ይሄንን ይመስላል። አመሰግናለሁ። በተቻላችሁ አቅም share፣ like እያረጋችሁ ቤተሰብ ሁኑ እላለሁኝ። በቃ ደስ የሚል አካባቢ አብሽሩልኝ፣ በርቱ።
ቻው፣ መልካም ቀን ብያለሁ ለእናንተም። Bye bye።